ሰላም የቻናሌ ቤተሰቦች እንዴት ሰነበታችሁ? የከበረ ሰላምታዬ ከእናንተ ጋር ይሁን። እኔ ደህና ነኝ። ግን ዛሬ የሚያሳዝን ዜና ነው ማለት ነው ይዤላችሁ የመጣሁት የሚያሳዝን ዜና። ሌባ ምንጊዜም አይሳካለትም። እንግዲህ copyright ሆነብኝ። በ copyright ነው ተይዤ። ሁለት ቻናል ነበረኝ። እንግዲህ ከሁለቱ ቻናል አንደኛው በ copyright ተይዣለሁኝ። ሌባ ምንጊዜም አይሳካለትም። ስለዚህ ይህን copyright እንዴት ነው ማስወገድ የምንችለው የሚለውን ነው በዚህ ቪዲዮ አብረን የምናየው። እናንተ ጋርም እርግጠኛ ነኝ ቢያንስ ብዙ copyright ባይኖርባቸው አንዳንድ copyright ማ መኖር ይገባዋል። ስቀልድ ነው። እንዳይኖርባችሁ ተጠንቅቃችሁ እንደኔ እንዳትሆኑ የዛሬ ምክሬን ልለግሳችሁ ነው ማለት ነው የመጣሁት። ስለዚህ አንድ ሰው ቢያጠፋ በደል ቢያጠፋ ንስሐ እንደሚገባ ሁሉ፣ ንስሐ ገብቶ በደሉን ድምስስ እንደሚያደርገው ሁሉ፣ በዚህ ቪዲዮ ደግሞ copyright ተይዞ ይህን copyright content እንዴት ሪሙቭ እንዴት እንደሚያደርገው ነው ማለት ነው በዚህ ቪዲዮ አብረን የምናይ። እስከ መጨረሻ ድረስ ይህን ቪዲዮ በማየት እናንተን copyright ካለባችሁ እንግዲህ copyright ኣችሁን እንዴት ማስወገድ እንደምትችሉ ነው ማለት ነው በዚህ ቪዲዮ አብረን የምናየው። እስከ መጨረሻ ድረስ ይህን ቪዲዮ ተከታተሉ፣ copyright ኣችሁን አስወግዱ። ለዚህ ቻናል ደግሞ አዲስ የሆናችሁ ቤተሰቦች ቻናሉን subscribe በማድረግ የቻናሉ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው እያልኩኝ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ ቀጥታ ምንድን ነው YouTube Studio ላይ ያለው YouTube Studio ላይ እናንተ ቻናላችሁ ላይ ትገቡና YouTube Studio የሚለው እዚህ profile ላይ አለ። እዚህ ጋር እንደምትመለከቷት እዚህ ጋር profile ኣችሁን አንዴ ጫን ታደርጋላችሁ ማለት ነው። እዚህ ጫን ካረግን በኋላ YouTube Studio የሚለውን አንዴ ጠቅ እናደርገዋለን። YouTube Studio step by step ነው ዛሬ የምናየው ማለት ነው። ፈታ ብላችሁ copyright content ኣችሁን እንዴት ማስወገድ እንደምትችሉ ነው ማለት ነው በዚህ ቪዲዮ አብረን የምናየው። ስለዚህ YouTube Studio አንዴ ጠቅ እናደርገዋለን። እንደምትመለከቱት በዚህ መልኩ ያመጣልን በኋላ እንግዲህ new achievement አለኝ 1000 subscribe በዚህ መልኩ እናንተም ይኖራቸዋል። እንደምትመለከቱት እዚች ጋር ወደ ታች scroll ካደረግን በኋላ ወደ ታች scroll እናደርጋለን። በዚህ መልኩ አለ። እዚህ ጋር ሰዓታችሁን የምታዩበት ነው። እዚህ ጋር ደግሞ customize የምታደርጉበት ነው። እዚህ ጋር ደግሞ የ library audio የምትተኩበት ነው። እንግዲህ copyright content ስንያዝ የተለያየ mechanism ኦች አሉ ማለት ነው። Mechanism ኦችን ተጠቅመን copyright content ኣችንን እንዴት እንደምናስወግድ ነው ማለት ነው ዛሬ አብረን የምናየው። እስከ መጨረሻ ድረስ አብረን ቆየች። እሺ፣ እዚህ ጋር content የምትላለች content የምትለዋን አንዴ ጫ እናደርጋታለሁ ማለት ነው። Content ወዮ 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 ወዮ። እዚህ ጋር እንደምትመለከቱት እንግዲህ በ copyright የተያያዘ ሰው ምንጊዜም አያልፍለትም፣ ሌባ ምንጊዜም አያልፍለትም እላቸዋለሁ። እዚህ ጋር restriction እና visibility የሚል አለ። እንግዲህ none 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 የሚለው እንግዲህ copyright content የሌለበት ነው። ከዚህ ውስጥ restriction ከሚለው ግርጄ copyright content ካለብህ copyright ተብሎ እዚህ ጋር ይቀመጣል ማለት ነው። እዚህ ጋር እንደምትመለከቱት እስካሁን scroll ካረኩት copyright content የለም። ወደ ታች እስከምን ድረስ እንጠብቃለን ማለት ነው፣ copyright content እስከሚለን ድረስ። እንግዲህ ዛሬ በጣም የሚያሳዝን ነገር ነው። ምንም ማድረግ አይቻልም። ግን copyright content ኤን እርግጠኛ በ100% sure የምነግራችሁ ማለት ነው። Copyright content ኣችሁን በዚህ ቪዲዮ እንዴት ማስወገድ እንደምትችሉ ነው ማለት ነው የምነግራችሁ ማለት ነው። ስለዚህ እያንዳንዳችሁ copyright content ኣችሁን በዚህ መልኩ check አድርጉ። Every day every day ወይም ደግሞ upload በምታደርጉበት ሰዓት every uploading ሰዓት ላይ የግድ content ኣችሁን check ማድረግ አለባችሁ። ስለዚህ እስከዚህ ድረስ ምንም ነገር የለም። እንደምታዩት like dislike ያደረጋል። Like dislike እዚህ ጋር 100% ነው። የሚገርም ነው። Dislike ያደረገኝ ሰውም አለ የሚገርማችሁ ማለት ነው። ቆይ ለምሳሌ dislike ያደረገ እዚህ ጋር የት መሰላችሁ? ይኸው 98% አንዱ dislike አድርጎታል። እንግዲህ ይህንን መዝሙር የሚጠላ ሰው dislike አደረገ ወይስ በምን ምክንያት እኔ dislike እንዳደረገኝ አላውቅም። 98% ከመቶ ማለት ነው። ሌላው 100 100 ነው። የራሱ አንድ affect ነው። ሌላ እዚህ 99 ነጥብ አንዱ ራሱ እዚህ ጋር dislike አድርጎኛል። እኔ dislike እና like ን እኔ እንግዲህ መለየት በጣም ከሆነ በጣም ከባድ ነው። ስለዚህ ሌላ ብዙ ነገር ማውራት ብዙም ደስ አይልም። ዛሬ እዚህ ጋር እንደምትመለከቱት ይችን arrow button ኗን አንዴ ጫን ማድረግ ነው። ጫን ይቺ arrow ዋ ማለት ነው። እንግዲህ ከ30 ቪዲዮ በላይ ስላለኝ ማለት ነው እኔ። ስለዚህ አንዴ ጫን ሳረጋት 50 የምትለዋን አንዴ እነካለን።
ስለዚህ 50 እስከሚሆን ድረስ ወደ አሁን scroll ባደረገው ቅድም none none ነበር የሚለው። እዚህ ጋር restriction ኑ እንደምትመለከቱት restriction ይላል። እዚህ ጋር restriction ይላል። ወደ ታች ስትሄዱ none none የሚል ከሆነ copyright content የለባችሁም ማለት ነው። Copyright ብሎ ካስቀመጠው ግን copyright አለባችሁ ማለት ነው። እኔ እስካሁን ወደ ታች scroll ሳደርገው ምንም ነገር የለም። ስለዚህ እዚህ ጋር አጋጠመኝ ማለት ነው። ወዮ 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 ወዮ! Copyright content found, the owner allows the content to be used on YouTube እያለኝ ነው። ስለዚህ ይችን ምን አረጋታለሁ? እዚህ ጋር እንደምትመለከቷት details የሚለዋን አንዴ ጫና አድርጓት። Details የሚለዋን አንዴ ጫና አድርጓት። ይኸው የት ጋር ነው የተያዝኩት ብላችሁ እዚህ ጋር አያችኋ። ከ7 ደቂቃ እስከ 10ኛው ደቂቃ ድረስ ያለው monetize የሆነበት ነው። Copyright ነው፣ copyright ነው። እዚህ ጋር እንደምትመለከቷት እያት በዚህ በአራት ማዕዘን አድርጎ እዚህ ጋር አስቀምጧታል ማለት ነው። አሁን play ብላት እችኛዋ እዚህ ጋር ሄዳ ቀዩ እዛ ጋር ይደርሳል ማለት ነው። Play ብለው ማለት ነው። Play እዚህ ጋር ይጀምራል ማለት ነው። ከዚህ ጀምሮ እስከ 10ኛው ደቂቃ ድረስ copyright content ተሰጥቶልናል ማለት ነው። የሚገርም ነው። ስለዚህ እዚህ ጋር ይችን pause አረጋታለሁ። እዚህ ጋር እንደምትመለከቱት ይህን stop ላድርገው እና እዚህ ጋር እንደምትመለከቱት select section የሚለውን አንዴ ጠቅ እናደርገዋለን ማለት ነው። Select section እዚህ ጋር እንደምትመለከቱት ስንት ነገሮች አሉ። እንግዲህ copyright ማስወገጃ መንገዶች ናቸው እነዚህ። Trim out segment ይላል፣ replace song ይላል፣ mute song ይላል፣ dispute ይላል። እንግዲህ እያንዳንዳቸውን ስንመለከት እዚህ ጋር trim out ማለት ምን ማለት ነው ካላችሁኝ፣ cut out both video and audio if the claim segments to resolve the claim ነው የሚለው። ለምሳሌ ከ7ኛው እስከ 10ኛው ደቂቃ ድረስ ያለው ነው ማለት ነው። የኔ በ copyright content መሀል ላይ የተያዘ ይሄ ምንድነው? Cut out አድርገው ወይም ደግሞ trim out አድርገው ማለት መካከሏን ቆርጠን የምናወጣበት መንገድ ማለት ነው። ስለዚህ መካከሏን ቆርጠን ካወጣናት copyright content ቷን የተያዘችባትን እሷን ቆርጠን ማውጣት እንችላለን። ስለዚህ copyright content ኣችን ሪሙቭ ይሆናል ማለት ነው። Replace song ማለት ደግሞ ልክ በመዝሙሩ ወይም ደግሞ copyright content በተያዘበት ወይም ደግሞ በተሰጠበት content ላይ ሌላ content replace ማድረግ ነው ማለት ነው። ስለዚህ የሚቀላችሁ እናንተ መውሰድ ትችላላችሁ። ሌላኛው ደግሞ mute song ማለት ነው፣ ድምፁን ማጥፋት ነው ማለት ነው። ሶስተኛው አማራጭ ይህ ነው። ሌላኛው አማራጭ አለ። ሌላኛው አማራጭ ምንድነው? Dispute ነው። If you have necessary rights። ይሄ ደግሞ ሰውየው ወይም ደግሞ content ኡን የለቀቀው ሰውዬ copyright content ኡን ችግር የለውም ፈቅጄልሃለሁ ወይም ደግሞ መጠቀም ትችላለህ ብሎ ከሰጠ ነው። ወይም ደግሞ መብት ካለ ያንን content ለመጠቀም መብት ካለ ማለት ነው። ይሄ ትንሽ አስቸጋሪ ነው። ስለዚህ በጣም ቀላሉና ቀላሉ መንገድ ምንድን ነው ካላችሁኝ trim ይሆናል ማለት ነው። እዚህ ጋር ቀላሉ መንገድ ይሄ ነው። Trim out segment የሚለው ማለት ነው። ከግራና ከቀኝ ቪዲዮውን cut አድርገን ወይም ደግሞ trim አድርገን የምንወስደው so ይሄኛው best solution ይሆናል ማለት ነው። ይህም best solution ብጠቀመው ለእኔ ጥሩ አማራጭ ነው ማለት ነው። ይህንን ጠቅ አደርጋለሁ አንዴ። እዚህ ጋር እንደምትመለከቱት continue የሚለውን አንዴ ጠቅ አደርገዋለሁ። አያችሁታ? በዚህ መልኩ ነው ያስቀመጠልኝ ማለት ነው። Copyright content ኡ በዚህ መልኩ ከዚህ እስከዚህ ከዛ ደግሞ እዚህ ጋር ይኸው በዚህ በሰማያዊ color እዚህ ጋር ያስቀመጠው trim out አድርገህ አውጣ ለማለት ነው። ስለዚህ ይህንን trim out አድርጎ እንዲያወጣልኝ ነው የምፈልገው ማለት ነው። እናንተም በዚህ መልኩ ቪዲዮአችሁን አያችሁታ ከ7 ከ8 እስከ 10 ከ10 እስከ 12 በዚህ መልኩ ያመለክተናል። እንደዚህ ሰማያዊ color ነው። ይህ ሰማያዊ color trim out ተደርጎ የሚወጣ ነው። ትሪም ዘ ክሌምድ ፓርት ኦፍ ቪዲዮ፣ ሪሙቭ ዘ ፓርት ኦፍ ቪዲዮ ዌር ኮፒራይት ኮንተንት ሃዝ ቢን ክሌምድ ነው የሚለው። Double check your video before continuing ነው የሚለው። ስለዚህ double check ማድረግ አለብን። ስለዚህ ከየት እስከ የት ነው ካላችሁኝ ከሰባተኛው ደቂቃ እስከ 10ኛው ደቂቃ ይላል። እኔ totally ማስወገድ የምፈልገው start time ኡ እንግዲህ እዚህ ጋር እንደምትመለከቱት ምን ይለናል? እያንዳንዱን ደቂቃ እዚህ ጋር አስቀምጦልናል። ከ7:28 እስከ 10ኛው፣ ከ10 እስከ ከ10 12 እስከ 10 22 ድረስ፣ ከ11 እስከ 26 ድረስ፣ እንደገና ደግሞ ከ12 እስከ 12 ድረስ ያለው trim ሆኖ ወይም ደግሞ cut out ሆኖ እንዲወጣልኝ ነው የምፈልገው። ስለዚህ continue የሚለውን አንዴ ጫን አደርገዋለሁ። ስለዚህ this process may take a while. After your video has been trimmed, we'll update any viewing or monetization restriction ነው የሚለው። ስለዚህ ምን እናደርገዋለን? Trim የሚለውን አንዴ ጫን እናደርጋለን። Trim እንግዲህ በዚህ መልኩ process እያደረገ ነው። Process እያደረገ ነው። መልሰን ይህንን ቪዲዮ check እናደርገዋለን ማለት ነው። የሰውየው ስም እንግዲህ እዚህ ጋር እንደምትመለከቱት አቤቱ ጉልበቴ ሆይ የሚለው ቀሲስ ዘማሪ አሸናፊ ገብረ ማርያም ነው። Content during ከ7 እስከ 10 ያለው ነው copyright content እንግዲህ የተሰጠኝ ማለት ነው። Video editing is in progress እያለኝ ነው። እንግዲህ in progress ነው። This process may take a while, you may leave this page and check back later እያለኝ ነው። ይህንኛውን leave አድርጋችሁ ወይም ደግሞ ይህንን በ X ምልክት ወጣችሁ check ማድረግ ትችላላችሁ እያለን ነው። We'll update any viewing or monetization restrictions after your video, your changes have been processed ነው የሚለው። እንግዲህ መጀመሪያ ላይ እንዳየነው copyright content እንዳለብኝ ነው ያሳየኝ ማለት ነው። Copyright content ይህንን process ከጨረሰ በኋላ እንግዲህ copyright content መስተካከል አለመስተካከሉን እንደገና back ተመልሼ content ላይ ነው check ማድረግ የሚችለው ማለት ነው። ስለዚህ ይህንን leave ማድረግ ይችላሉ ወይም ደግሞ close ማድረግ ይችላለሁ ማለት ነው። ተመልሼ እዚህ ጋር process ኡ እስከሚያልቅ ድረስ እዚህ ጋር ይኸው checking እያለ ነው እንደምትመለከቱት checking one found እያለ ነው። ተመልሼ ይህንን check ማድረግ እችላለሁ ማለት ነው። እንግዲህ ውድ የዚህ ቻናል ቤተሰቦች በዚህ መልኩ ቪዲዮአችሁን content ኣችሁን በቀን በቀን ወይም ደግሞ በሳምንት ወይም ደግሞ upload ባደረጋችሁበት ሰዓት ላይ እያንዳንዱን check ማድረግ ግድ ይላችኋል ማለት ነው። እንግዲህ copyright content በጣም አስከፊ ነው። Copyright እንዳይሰጣችሁ የራሳችሁን content መስራት ግድ ይላችኋል ማለት ነው። እኔ እንግዲህ ወንድማዊ ምክሬ ነው። እያንዳንዱን ነገር በዚህ መልኩ check ማድረግ ትችላላችሁ ማለት ነው። እንግዲህ check እያደረገ ነው። One found ነው የሚለው copyright content ኡን checks are running on your edited video እያለ ነው። መጨረሻ ላይ ምን ይሆናል ብትሉኝ none ብሎ ካሳየኝ እንግዲህ copyright ኡ በዚህ መልኩ ሪሙቭ ተደርጓል ማለት ነው የሚለውን ነው በዚህ ቪዲዮ። እንግዲህ ይህ ቪዲዮ እጅግ ወሳኝ ቪዲዮ ነው ማለት ነው። እያንዳንዱን content ኣችሁን ከ copyright ነፃ ነኝ ወይስ አይደለውም የሚለውን ነገር check ማድረግ የምትችሉበት ቪዲዮ ነው ማለት ነው። እንግዲህ በዚህ መልኩ የእናንተ copyright ከተደረገባችሁ በሚያሳዝን ሁኔታ ስለዚህ እናንተ የ copyright ኣችሁን በዚህ መልኩ አስወግዱ። በተለይ በተለይ አብዛኞቻችሁ setting ኣችሁን ገብታችሁ ብዙውን ጊዜ በጣም ከበድ ሊል የሚችል ሁኔታ ላይ ካለ ገብታችሁ በዚህ መልኩ ዩቲዩባችሁን ቻናላችሁን ብዙ ጊዜ ሳትደክሙበት ከወዲሁ ማስተካከል የምትችሉበትን መንገድ ነው ማለት ነው ዛሬ የነገርኳችሁ። ገብታችሁ እያንዳንዱን ነገር check አድርጉ። Short ም ካላችሁ short ኡንም እንደዚሁ በዚህ መልኩ check ማድረግ ትችላላችሁ ማለት ነው። Copyright content ካለባችሁ እያንዳንዷን በየጊዜው እንግዲህ ዩቲዩብ በጣም ያለፋል፣ እንደምታውቁት በጣም ያለፋል። ስለዚህ እያንዳንዱ ነገር check የምታደርጉበትን ሁኔታ ይህንን ቪዲዮ አይታችሁ check ማድረግ ትችላላችሁ። አሁን short video ላይ ነው ያለሁት። Short video እንደምትመለከቱት restriction ላይ ምንም አይነት copyright አልተሰጠኝም ማለት ነው። Short ላይ የለም፣ እሱንም አጥፍቼዋለሁኝ። አሁን ያለ long video ላይ ነው ማለት ነው። እሱን copyright ኡን እንግዲህ check እያደረገልኝ ነው። አንዴ refresh ካደረግኩት በኋላ copyright content ኡ መጥፋት አለመጥፋቱን እዚህ ጋር check አደረግ። ለመጨረሻ ጊዜ refresh ላድርገውና እንመልከተው። እዚህ ጋር ምንድን ነው የሚለው? ወንድማችን ሲወድቅ ልነሳ ልናነሰው ይገባል የሚለው ቪዲዮ ላይ ነው እንግዲህ copyright የተሰጠኝ። አንዴ refresh ላድርገውና ተመልሰን እንየው።
እሺ፣ ወደ ታች ወንድማችን ሲወድቅ ልናነሳው ይገባል የሚለውን ቪዲዮ እንግዲህ እፈልጋለሁ ማለት ነው። ወደ ታች scroll እያደረግኩኝ ነው። Scroll እያደረግኩኝ ነው። Scroll እያደረግኩኝ ነው። እሺ፣ እዚህ ጋር 50 የሚለውን ነካለው። 50 የሚለውን ነካለው። Checking እያለ ነው። Still checking እያለ ነው። Checking እያለ ነው። Checking እያለ ነው። Wow፣ በጣም ደስ ይላል። ወንድማችን ሲወድቅ እንግዲህ ልናነሳው ይገባል የሚል ዩቲዩብ ቪዲዮ ላይ 17 ደቂቃ የነበረው ከ17ቱ ደቂቃ trim out አድርጎ cut አድርጎ አውጥቶ እንግዲህ ወደ 12፣ almost ወደ 12 ደቂቃ አካባቢ አድርጎልኛል ማለት ነው። እዚህ ጋር ምን ይለናል እንግዲህ ቅድም copyright content found እያለ ይነግረን የነበረው እንግዲህ እዚህ ጋር none ብሎ አስቀምጦልኛል። እጅግ አመሰግናለሁ። እንግዲህ ሁላችሁም ይህንን ቪዲዮ አይታችሁ copyright content ኣችሁን እንደምታስወግዱ ተስፋ አደርጋለሁ። ስለዚህ copyright ተሰጥቶኛል ብላችሁ ተስፋ መቁረጥ እንደሌለባችሁ ነው በዚህ አጋጣሚ የምነግራችሁ ማለት ነው። የትኛውም copyright content መወገድ እንደሚችል እና ቻናላችሁን ወደፊት run ማድረግ እንደምትችሉ ነው በዚሁ አጋጣሚ መንገር የሚችለው ማለት ነው። ስለዚህ እያንዳንዳችሁ copyright content ኣችሁን በዚህ መልኩ ካስወገዳችሁ በኋላ ወደ የሚቀጥለው step ማለፍ ትችላላችሁ ማለት ነው። Still እንግዲህ በብዙ ድካም ከጎኔ ለነበሩ ጓደኞቼ እንግዲህ አይዞ በርታ፣ ቻናሉን አሳድገው እያሉ ሲያግዙኝ ሁሉ የነበሩ የዚህ ቻናል ቤተሰብ እንግዲህ በዚህ መልኩ copyright content ኤን አስወግጃለሁ ማለት ነው። ለሚቀጥለው ቪዲዮ እንግዲህ እስከምንገናኝ ድረስ ቸር እንሰንብት እላለሁኝ። Bye bye።